ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። አሁን ከመዲናችን አዲስ አበባ 100 ኪሎ ሜትር ርቀት ላይ በምትገኘው አዳማ ከተማ ላይ እንገኛለን። ይህ የምትመለከቱት ኃይሌ ሪዞርት አዳማ ነው። ግዙፍ ሆቴል ነው። በቅርቡ ሻሸመኔና ዝዋይ ላይ ከ295 ሚሊዮን ብር ንብረት ወድሞበት ነበር። ነገር ግን በአሁን ሰዓት ደግሞ ለ300 ሰራተኞች እድል የፈጠረ ሆቴል አስገንብቷል። ይህ ሆቴል በውስጡ ምን ይዟል የሚለውን ከካሜራ ባለሙያችን እያዋ ፍቃዱ ጋር እኔም ተሻገር ጣሰው ወደ ሆቴሉ አቅንተናል። እንድትከታተሉ ጋብዘናል። አብራችሁን ቆዩ። አነጋጋሪው የኃይሌ ገብረስላሴ ሪዞርት፣ ይህ እዮሃ ሚዲያ ነው። ከ10 ዓመታት በፊት በ2010 እንደ ኤሮፓ ዘመን አቆጣጠር ለመጀመሪያ ጊዜም ኃይሌ ሪዞርት በሐዋሳ ሲመሰረት በ2015 ዓ.ም እንደ ኤሮፓ ዘመን አቆጣጠር ማለት ነው 20 ሆቴሎችንና ሪዞርቶችን ገንብቶ በስራ ላይ ለመዋል አቅዶ እየሰራ ሲሆን በአሁኑ ወቅት በእቅዱ መሰረት ስድስት ሪዞርቶችንና አንድ ሆቴል በተለያዩ የሀገሪቱ ክልሎች ገንብቶ በስራ ላይ ያለ መሆኑን ገልጿል። በኢትዮጵያም ቀዳሚው የሀገር በቀል የሆቴሎችና ሪዞርቶች ሰንሰለት መሪ ሊሆን ችሏል። ይህ በ500 ሚሊዮን ብር በአዳማ የተገነባው ሪዞርት 300 ለሚሆኑ ዜጎች እንዲሁም የአካባቢ ነዋሪዎች ሰፊ የሥራ ዕድል ከመፍጠሩም ባሻገር ከፍተኛ ጥራት ባለው አገልግሎት ህብረተሰቡን ለማገልገል የቆመ መሆኑን ነው የተነገረው። ኃይሌ ሪዞርት አዳማ ሰፋፊ ምቹና ስብሰባ በሚያስፈልጉ ቁሳቁሶች ተሟልተው የተዘጋጁ የስብሰባ አዳራሾችን ይዟል። ለመዝናናት ምቹና ተፈጥሯዊ ውበቱ ተስማሚ የሆነ ቦታ ላይ ያረፈ ሆቴል ነው ኃይሌ ሪዞርት። ለቤተሰብ ሽርሽር ግዙፍና መጠነ ሰፊ የሆነ ቦታዎችን ያካተተ መሆኑን ለየት ያደርገዋል ይላሉ ጀግናው አትሌት ኃይሌ ገብረስላሴ። ለጥንዶችና ለአዲስ ሙሽሮች የጫጉላ ሽርሽር ጸጥታ የሰፈነባቸውና መንፈስን የሚያድሱ ስፍራዎችን ያካተተ መሆኑን ነው የተነገረው። ለአገር ጎብኚዎች በምቹ የቦታ አቀማመጥና ከአዲስ አበባ በቅርብ ርቀት ላይ መገኘቱ በብዙዎች ዘንድ ተመራጭ ያደርገዋል ብሏል የሪዞርቱ ባለቤት ጀግናው አትሌት ኃይሌ ገብረስላሴ። ይህ ሪዞርት 106 የእንግዳ ማረፊያ ክፍሎች ስፋታቸው ከ35 ሜትር ስኩዌር እስከ 90 ሜትር ስኩዌር የሚሆኑም ሁለት ደረጃቸውን የጠበቁ የመመገቢያ አዳራሾች እንዲሁም ሁለት ባሮች ከተጨማሪ የውጭ መመዝገቢያ ስፍራ ያለው መሆኑ ተገልጧል። ከፍተኛ ፍጥነት ያለው የበይነ መረብ ወይንም ደግሞ ኢንተርኔት አገልግሎት፣ የ steam sauna bath ና የማሳጅ አገልግሎት፣ የስፖርት ማዘውተሪያ ስፍራዎች፣ የመዋኛ ገንዳም፣ ከ60 እስከ 1000 ሰዎችን በምቾት ሲያስተናግድ የሚችሉ ሰባት ሁለገብ አዳራሾች፣ የልጆች ማጫወቻ ስፍራ፣ በቂ የሆነ የመኪና ማቆሚያ ስፍራና ሌሎች ለደህንነት የተገጠሙ የ4 ሰዓት የጥበቃ ካሜራዎች ያሉት መሆኑን ነው በትላንትናው ዕለት የተነገረው። ወደፊት ኃይሌ ሪዞርቶች ምህዳሩን የበለጠ በማስፋት በአዲስ አበባም፣ በወላይታ ሶዶ፣ በኮንሶ፣ በደብረ ብርሃን፣ በጎርጎራና በተለያዩ የተቀሩት የኢትዮጵያ ክፍሎች እንዲሁም በምስራቅ አፍሪካ ዓለም አቀፍ ደረጃቸውን የጠበቁ ሆቴሎችና ሪዞርቶች ከፍቶ ለሕዝብ አገልግሎት ክፍት ለማድረግ በዝግጅት ላይ መሆኑን አስታውቋል። ወደ ስፍራው ተጉዘን ያጠናከርነውን መረጃ እንድትከታተሉ ጋብዘናል። ይህ እዮሃ ሚዲያ ነው። አሁን የምንገኝበት ቦታ የኃይሌ ገብረስላሴ ሪዞርት ላይ ማለትም አዳማ የሚገኘው የውሃ መዋኛ ገንዳ ላይ ነው። በነገራችን ላይ የህፃናትና የአዋቂዎች ገንዳ አለው። እዚህ አካባቢ በአንድ ጊዜ እስከ 20 ሰው መስተናገድ ይቻላል። እዚያ አልጋ ላይ እያረፉ ጋደም ብለው እያነበቡም እንግዲህ የሚዝናኑበት በጣም ዘመናዊ ሪዞርት ነው ማለት ነው።
አመሰግናለሁ። በቅድሚያ ጥሪያችንን ተቀብላችሁ ስራችንን ለሌላው ኢትዮጵያዊ ወገናችን ለማስተላለፍና የእኛን ያለፉት አመታቶች ጥረት ይሄንን ሆቴል ጨምሮ ሌላ ከዚህ በፊት ስድስት አሉ። ይሄ ሰባተኛ ነው። ያው ከዚህ በፊት እንደምታደርጉት አሁንም ከእኛ ጋራ ሆናችሁ ለሌላው ኢትዮጵያዊ ወገኖቻችን ለእኛ ቢዝነስ ቢሆን ለሌላው ሞራል ይሆነዋል ብዬ ነው የማስበው። እርግጥ ነው ይሄ ሆቴል መመረቅ ከሚገባው ትንሽ ዘግየት ብሏል። እንደውም አርባ ምንጭ ላይ ከአርባ ምንጭ ይቀድማል ብዬ ነበር ያሰብኩት። እንግዲህ በተለያዩ ምክንያቶች እዚህ ደርሷል። አሁን ነው ጥሩ ነው። እንደውም በኮሮና ዘመን ኮሮናን የመጨረሻ አካባቢ ማግኘታችን ተጠቅመንበታል። ልክ ኮሮና እንደመጣ ስብሰባዎች፣ አንዳንድ ስራዎች እንትን የሚጠይቁ ስለሆነ ያንን ማዕከል አድርገን እንደውም ያለፉትን 5 ወራቶች የሰራነው በዛ ዙሪያ ስለሆነ ለጥሩ ለጥሩ ነገር ተጠቅመንበታል ማለት ነው። መጥፎን አጋጣሚ ለጥሩ አጋጣሚ ተጠቅመንበታል። ይሄ እንግዲህ ከዚህ በፊት ከሐዋሳ ሆቴላችንና ሪዞርታችን ጀምረን እስካሁን የሰራነው እንግዲህ የሰባተኛው ነው። ሶስት ደግሞ በ under construction ላይ ያሉ ሶዶና አዲስ አበባ እንዲሁም ኮንሶ ላይ በአጭር ጊዜ ውስጥ በአንድ ዓመት ውስጥ እንጨርሳቸዋለን። የደብረ ብርሃንና እንግዲህ ደግሞ የጎርጎራ ደግሞ ይቀጥላል እንዳለቀልን። በተለይ ጎርጎራውን ትንሽ ሰፋ ያለ ነው። ይሄንን እንግዲህ ይሄ ሆቴል እና ሪዞርት እዚህ አዳማ ላይ እየሰራ ነው። ከሌሎቹ ለየት ባለ መልኩ ቀርበናል። ለየት ባለ መልኩ ስላችሁ እንዲያው የውጭ እንትኑን አይደለም እንድታውልን የምንፈልገው፣ በውስጡ ያሉት ነገሮች፣ በውስጡ ስላችሁ ለክፍሎች ማቀዝቀዣ፣ ለክፍሎች system፣ የክፍሎች በቃ ሆቴል እንደውም ከአራትም አልፈን አምስት ኮከብ ያሟላል የምንለውን ነገር ለማሟላት ሞክረናል። እንደምታውቁት ይሄ ደግሞ አዳማ ትንሽ ሞቅም የሚል አካባቢ ስለሆነ ሰዎች ሲመጡ፣ ሲያድሩም፣ ሲገለገሉም፣ ሲሰበሰቡም ሁሉ ነገር comfortable እንዲሆን ተጠቅመናል። ያው በአጠቃላይ ግን እኛ እንግዲህ ፍላጎታችን እንደ ሀይሌ ሆቴልና ሪዞርት ውድድር እያደረግን ያለነው እንግዲህ ያው በጣም ፉክክሩ አይታችሁ እንደሆነ ዓለም አቀፍ ሆቴሎች ዓለም አቀፍ ሆቴሎች ናቸው እየተባሉ ያሉት። እኛ ደግሞ በኢትዮጵያ ለምን አይቻልም? እኛ ኢትዮጵያኖች ዓለም አቀፍ አይነት ሆነን ከእነሱ ጋር ተፎካክረን ከኢትዮጵያ ወደ ውጭ እንወጣለን የሚል principle ነው የያዝነው። ጥሩ እየሄድንበት ነው። Of course ቀላል ውድድር እንደማይሆን እናውቃለን፣ ግን በደንብ training እንሰራለን። ልክ እንጦጦ ዳገት መውጣት እንደ መውረድ አይነት ጥሩ training ተሰርቶ የማይመጣበት ምንም ምክንያት የለም። በአጠቃላይ ግን ያው ዛሬ ይሄ ሰባተኛ ሆቴላችንን እና ሪዞርታችንን እዚህ ስንከፍት really እንዲሁ ዝም ብሎ አልጋ በአልጋ የሆነ ነገር አይደለም። እጅግ ፈታኝ በሆነ መንገድ ነው የወጣው። ወጪዎች በጣም ንረዋል። ሐዋሳ ምናልባት ሄዳችሁ ያያችሁት እንደሆነ ሐዋሳ በጣም ትልቅ ነው። ልክ እንደዚሁ ማለት ነው። ግን ሐዋሳ ካስወጣን almost ወደ ብር ስትቀይሩት ከእጥፍና ከሶስት እጥፍ በላይ የሆነበት ደረጃ ነው ያለው። ይሄ አሁን እንግዲህ አጠቃላይ ያልተከፈሉት ነገሮች ሁሉ እንዳሉ ሆነው ወደ ግማሽ ቢሊየን ደርሷል። ግማሽ ቢሊየን ብር እኔ ራሴ ገርመኛል። እንግዲህ የእቃውን ነገር እኔ አልነግራችሁም። ዋናው ግን ያስወጣን እንደውም ከ construction በላይ ውስጥ ለውስጥ ያሉት material ኦች ናቸው። ውስጥ ለውስጥ የተጠቀምናቸው ምናልባት እናንተ ዞራችሁ ማየት የቻላችሁት ዝም ብሎ የሚታየውን ነገር ነው እንጂ የ IT room ኣችንን ከጀርባ ያሉት ነገሮቻችንን ብታዩት በጣም በጣም በርካታ ነገሮች ነው። ብዙ ብዙ ነገሮችን ለመስራት የሞከርንበት ምክንያት እንግዲህ ከንግድም አንጻር፣ ከተፈላጊነትም፣ ከውድድርም፣ ከምንም አንጻር ስለሆነ ምናልባት በኋላ ከእንትን ውስጥ ትመልሱታላችሁ። እንግዲህ ያው ሆቴል ማነው የእኛ ሰዎች ማብራሪያ ይሰጣሉ በደንብ። እኔ አጠር አጠር ለማድረግ ነው። ምክንያቱም press conference ከአንድ ሰዓት በላይ ከበለጠ እናንተም ስለ እንትን ስለምትሉ ማለት ነው። አጠቃላይ የእኛ ሀይሌ ሆቴልና ሪዞርት አሁን ወደ 1500 ሰራተኛ ደርሷል። አጠቃላይ በዚህ በሰባቱ ሆቴሎች ውስጥ ያው እንደሰማችሁት ሁለት ሆቴሎች በአጋጣሚ ሆኖ፣ ያው በአጋጣሚ ሳይሆን እንግዲህ በሰማችሁት ነገር ከቢዝነስ ውጪ ሆነዋል። በተለይ አንዱን ሆቴል ዝዋይ ባቱን ቶሎ ለመመለስ እየተጣጣርን ነው። ግን የእኛ ጥረት ብቻ ሳይሆን መንግስት የራሱን ድርሻ መወጣት አለበት። ምክንያቱም ይሄ አደጋ ሲደርስ መንግስት responsibility ውን አልተወጣም። መንግስት ቶሎ ምላሽ እንደተሰጠን አንደኛ ሆቴሉን ወደ ስራ እንመልሳለን። At same time ደግሞ ብዙ ሰራተኞች ከስራ ውጭ ስለሆኑ ሰራተኞቻችን መመለስ አለብን። በሻሸመኔም በዝዋይ ባቱም ማለት ነው። ይሄ የማይሆን ከሆነ ደግሞ እኔን ብቻ አይደለም ሌሎቹንም ባለ እንትኖች፣ ባለ ሀብቶች ወይም invest የሚያደርጉትን discourage ያደርጋል። ይሄ እንግዲህ ያው ዞሮ ዞሮ ያው የህዝቡ ገንዘብ ነው። ኢንሹራንስ፣ ጥሩ ኢንሹራንስ ነበረን። ያ ኢንሹራንስ ደግሞ በእንደዚህ አይነት ላይ ይቸገራል። Of course እየተደራደርን ነው ከኢንሹራንሳችንም ጋር። ግን ያው ይሄንን እንደነዚህ አይነት damage ኦችን የሚከፍለው መንግስት ነው። ባይሆን ኖሮ ይመረጥ ነበረ። መንግስትም የሚከፍለው ያው የህዝቡን ገንዘብ ቆርጦ ነው። ለህዝቡ የሚበጀተውን ባጀት ቆርጦ ነው። ቀላል damage አይደለም። ብዙ ሚሊዮኖች ነው። በመቶ ምናምን ሚሊዮን ወደ 200 ሚሊዮን የሚገመት damage ነው። በተለይ በተለይ ሻሸመኔ ላይ እንዳለ ሙሉ በሙሉ ነው የወደመው። ዝዋይ ባቱ እንኳን የተሻለ ይሻላል፣ ከዛኛው ይሻላል ነው እንጂ እሱ በተለይ እሱ እቃው በሙሉ ምንም የለም። እኛ ያው እንግዲህ ሆቴሎች እና ሪዞርቶች ሲገነቡ ዋናውን የምላችሁ ይሄ ግንቡ አይደለም፣ እዚህ ውስጡ ያለው መሟያ ነገር ነው። እነሱ እንግዲህ እንደተሟሉልን እነሱንም ወደ ስራ እንመልሳለን። ለእኛም ወደፊት ሞራል ደግሞ የግድ ይላል ያ ነገር። አይ ደግሞ ይሄ የማይሆን ከሆነ ደግሞ ነገኛ እንዴት ነው ግብር ገብር ግዴታ አንተ ወጣ ለማለት ስለምንቸገር ያው ቶሎ 2 ወር አለፈው by the way እስካሁን ድርድር ላይ ነው ያለው ጉዳዩ። እና ይሄንን የኦሮሚያ ክልላዊ መንግስትም ሆነ የፌዴራል መንግስት ሁለቱ አንድ ላይ ሆነው በአስቸኳይ፣ ምክንያቱም ይሄንን የምልባችሁ ምክንያት ምንድን ነው? እኛ ህግ አለ፣ ስርዓት አለ፣ ጠባቂ አለ፣ ፖሊስ አለ፣ ሁሉ አለ ብለን ነው የምንሰራው። ግዴታችን የምንወጣው፣ ግብርም የምንገብረው፣ ሁሉንም ነገር ደግሞ የምናደርገው ይሄ እነዚህ ነገሮች ስለሚፈጸሙ ነው። ይሄ ካልተፈጸመ ደግሞ ያው አስቸጋሪ ነው። በእኔና በሌሎቹ ላይ የሚተገበረው ነው ሌሎቹን የሚያበረታታልን። ሌሎች ከውጭ የሚመጡ ኢንቨስተሮች ቢጠፋብኝ ቢወድምብኝ ሌላው ለነ ሀይሌና ሪዞርት ወይንም ለሌሎቹ ሆቴሎች የተከፈለው ክፍያ ይከፍለኛል ብሎ ነው የሚመጣው። Of course በእነዚህ በከተሞች ምናልባት ባለፈው ጊዜ የሰማችሁ ቀላል damage አይደለም፣ ሰማናል። በጣም ይቆረቁራል። ከምንም በላይ ደግሞ ከወደሙት ውድመት በላይ morally ም እንትን ይላል። Of course እኛ ደግሞ ወደፊት እንጂ ወደኋላ አናይም። ወደ ስራ መግባት አለብን። በጣም በቅርብ ጊዜ የዝዋይ ባቱ መከፈት አለበት ብለን ነው የምናምነው። ምክንያቱም ከፊት እየከፈትክ ከኋላ የምትዘጋ ከሆነ ትክክል አይመጣም። አሁን እዚህ ጋር ቁጭ ብለን ሰባት የምትለው የቱን ቆጥረህ ነው ብላችሁ የተዘጋውንም ትቆጥራለህ ወይ እንዳትሉ ብዬ ነው። እና የእኛ ድርጅት ደግሞ ኃይሌና ዓለም ኢንተርናሽናል ይህን ብቻ አይደለም፣ ብዙ ስራ ይሰራል። ቡና ተሳትፏል። Real estate ውስጥ አለበት፣ ሲኒማው፣ fitness center ኡ፣ ትምህርት አለ። በጣም የተለያዩ ጥቃቅንም ምንም ወደ አጠቃላይ ወደ 3400 ሰራተኛ ነው በአሁኑ ሰዓት እኛ ድርጅት ውስጥ ያለው። እና የእነዚህ ሁሉ ሞራል ይጠይቃል። By the way በዚህ በቡና ዙሪያ እዛም ላይ እንደዚሁ የደረሱ damage ኦች አሉ። እነዛ damage ኦች እስካሁን ድረስ ከኢንቨስትመንት ቢሮ ጋር እንትን ላይ ነው። ዛሬ ይባላል፣ ነገ ይባላል፣ 2 ዓመት አለፈ። 2 ዓመት አለፈ። Imagine 2 ዓመት። ከዚህ በኋላ ደግሞ ለዚህ ለሆቴል ሌላ 2 ዓመት የምንጠብቅ ከሆነ ትክክል አይመጣም ለማለት ነው። እንግዲህ ይሄ ለመወቃቀስ አይደለም። እኛ ዛሬ እናንተን የጠራነው ዋናው እዚህ የተከፈተው የአዳማ ሆቴላችን ሪዞርታችን ላይ ያለውን ነገር ለማሳወቅ ነው። በአጠቃላይ ይህንን ይመስላል። በጣም ነው የማመሰግነው።